እንዴት ናችሁ የዱካ ፖድካስት አድማጮች? በዚህ ሳምንት ከያብባል ጋር ነው የምንጨዋወተው። ስለ እግዚአብሔር ፍቃድ እናነሳለን፣ እንዴት እናውቃለን የሚለውን ነገር ከእርሱ ጋር እንጨዋወታለን። መልካም ቆይታ። ራስን በማስተዋወቅ ነው የምትጀምረው። ራስን introduce የምታደርገው።
እሺ፣ ስሜ ያብባል ይባላል። ያብባል አራጋው የሚዛን ቴፒ graduate ነኝ። በ2003 ነው graduate ያደረግኩት። እዛ graduate ካረኩ በኋላ ያሉትን 9 ዓመታት በተማሪዎች አገልግሎት ውስጥ ነው የቆየሁት። ያ ማለት 4 ዓመት campus staff ሆኜ፣ 5 ዓመቱን ደግሞ regional coordinator ሆኜ፣ አንዱ regional coordinator ሆኜ የማገለግልበት የነበረው የ South West ነበረ፣ ጅማና አካባቢ ማለት ነው፣ ሚዛን፣ ቦንጋ፣ መቱ እነሱ አካባቢ። ሁለተኛው ደግሞ North West ነበረ፣ ባህር ዳር፣ ጎንደር፣ ደብረ ማርቆስ እነሱ አካባቢ ያሉትን ግቢዎች እንደሱ። እና ከዛ ከ9 ዓመት በኋላ ለ4 ዓመታት ደግሞ ባህር ዳር ሙሉ ወንጌል church በመጋቢነት አገልግያለሁ። እዛ ቀጥሎ ደግሞ እግዚአብሔር አመልክቶኝ አሁን ወደ ተማሪዎች አገልግሎት እንደገና መጥቻለሁኝ። አሁን North West ላይ ተመልሼ regional coordinator።
Yeah፣ የትዳር ሁኔታ?
የትዳር ሁኔታ በጣም አንዲት የተወደደች ቆንጆ ሚስት አለችኝ።
ምን ይመስላል?
አሌሉያ ትባላለች። እና ሁለት ደግሞ ልጆችን እግዚአብሔር ሰጥቶናል። የመጀመሪያው ልጅ ልዑክ ያብባል ይባላል። 3 ዓመት ከ6 ወር አካባቢ ሆነዋል። ሁለተኛው ልጃችን ደግሞ እውነት ይባላል። የመጀመሪያው 4 ዓመት ከ6 ወር፣ ሁለተኛው 3 ዓመት ከ4 ወር እንደሱ አካባቢ ሆነዋል።
ዛሬ more እንድናወራ እንድንጫወት ያሰብኩት ስለ እግዚአብሔር ፍቃድ ነው። የእግዚአብሔርን ፍቃድ ስለማወቅ especially በትዳር ጉዳይ ማለት ነው። እንዴት ታየዋለህ የእግዚአብሔርን ፍቃድ? Specifically ራሱ የእግዚአብሔር ፍቃድ ራሱ ምንድን ነው? እንዴት ነው የምናውቀው?
እሺ፣ በተለይ ከትዳር አንጻር ያለው ነው አይደለ እንድናወራ የሚፈልገው። የእግዚአብሔር ፈቃድ ብለን ስናነሳ ሁልጊዜም ሰው የእግዚአብሔርን ፈቃድ ሲጠይቅ በጣም መሰረታዊ ነገሮች ከዛ በፊት መኖር አለባቸው ብዬ አምናለሁኝ። የመጀመሪያው እግዚአብሔር ለእኔ መልካም ነው የሚል መሰረት ላይ ሰውየው መመስረት ይኖርበታል። ምን ገጠመኝ መሰለህ፣ በዚህ አገልግሎት ላይ ኢቫስ ውስጥ በቆየሁባቸው ዓመታት ሁሉ ስለ sexuality ያስተምራለሁ። አንዱ part የእግዚአብሔርን ፈቃድ ማወቅ የሚል ይሆናል እና አንዲት ልጅ እጇን አውጥታ ጠየቀችኝ እና የጠየቀችኝ "ይቅርታ አድርግልኝ ያብባል፣ እኔ የእግዚአብሔርን ፈቃድ መጠየቅ አልፈልግም" አለች። ለምን ስላት ፈቃዴ ይሄ ነው ብሎ ዊልቸር ላይ ያለ ሰው ቢሰጠኝስ? ፈቃዴ ይሄ ነው ብሎ አይነ ስውር ሰው ቢሰጠኝስ? እኔ እሱን መቀበል አልችልም። ስለዚህ እኔ ለራሴ መምረጥ እችላለሁ። ስለዚህ እግዚአብሔርን ፈቃድ አልፈልግም አለችኝ እና ከእሷ ጋር deal አደረግን። ከዛ በኋላ በደንብ የገባኝ እውነት ምንድን ነው? ሰው እግዚአብሔርን ፈቃዱን ሲጠይቅ ይሄ ፈቃዴ ነው ብሎ ሲሰጠኝ የእሱን ደስታ ለመፈጸም ሳይሆን ለእኔ አባት ስለሆነ የሚሆነኝን ትክክሉን ያሳየኛል፣ ይሰጠኛል የሚል የእግዚአብሔር መልካምነት ላይ መመስረት፣ በዛ መታመን፣ ጽኑ እምነት ሊኖረን ይገባል። እሱ ካልሆነ ከዛ ስለ እግዚአብሔር ፈቃድ ማውራት አንችልም ማለት ነው። የመጀመሪያው መሰረቱ እሱ መሆን አለበት። ስለዚህ ስለ እግዚአብሔር ፈቃድ ስናስብ ሁለት ዋና ነገሮች አሉ እዚህ ውስጥ አብረው በሁለት ልንከፍለው እንችላለን። የመጀመሪያው የእግዚአብሔር አጠቃላይ ፈቃድ ወይም general will የምንለው ነው። ሁለተኛው ደግሞ specific የሆነ will አለው። አጠቃላይ ፈቃዱን ስንመለከት ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ድረስ የዘለቀ ወጥ መርህ አለው እግዚአብሔር ትዳርን በተመለከተ will አለው። እሱ ምንድነው? ለእስራኤላውያን ደጋግሞ የሚላቸው የነበረው፣ ሲያጣላቸውም ሲያጋጫቸውም የነበረ አንዱ እሱ ነበረ። ሴት ልጃችሁን ለወንድ ልጆቻቸው አትስጡ፣ የእነሱን ሴት ልጆች ለወንድ ልጆቻችሁ አትውሰዱ። ምክንያቱም እግዚአብሔርን አምላካችሁን ያስክዱና የእነሱን ጣዖታት እንድታመልኩ ያረጓችኋል የሚል ነበር እና በዚህ በጣም ትልቅ የተባለው ንጉሥ ሰለሞንም fail ሲያደርግበት አይተናል። እና ከምርኮ በኋላም በነበሩት ጊዜ እነ ነህሚያና እዝራ በጣም ተበሳጭተው የሰዎችን ጺም የነጩበት ሁሉ react ያደረጉበትን ነገር ብንመለከት እንደዚህ ሲቀላቀሉ ሲደባለቁ በጋብቻ ነው። ስለዚህ ይሄ የማይታለፍ ድንበር ነው ማለት ነው። አዲስ ኪዳንም ላይ ስንመጣ የሚያምን ከማያምን ጋራ ምንም ህብረት ሊኖረው እንደማይገባ፣ ያውም ከጋብቻ ያለፈ normal relationship እንኳን ሲኖረን በጣም በጥንቃቄ መሆን እንዳለበት ካላማኞች ጋራ በግልጽ ይናገራል። ስለዚህ በክርስቶስ ያመነ ካመነ ጋር ብቻ የሚል boundary አለው ማለት ነው። ስለዚህ በአጠቃላይ ፈቃዱ ብንመለከት አንድ በጌታ የሆነ ወንድ ወይም የሆነች ሴት ማንን ማግባት ትችላለች ካልን በጌታ የሆነ ዳግም የተወለደ።
እኔ አሁን አግብቻለሁ፣ ግን ለቴት እኔ ባላገባ ኖሮ ብለን እናስብ፣ ወይም አንተ አላገባህም። ስለዚህ አንተን አሁን ምሳሌ ባረግ፣ አሁን አንተ ደረጀ የተባልክ ግለሰብ በጌታ የሆነች፣ አግብታ ያልፈታች፣ በዓለም ላይ ያለች፣ እድሜዋ ከ18 እስከ 80 የሆነች የትኛዋንም ሴት ብታገባ እግዚአብሔር ለምን አገባህ ብሎ አይቆጣህም፣ አይቀየምህም። ዋናው boundary ውስጥ ስላልወጣህ። ነገር ግን ምርጫዎች consequence ይኖራቸዋል። የ50 ዓመት ሴት አግብታ ያልፈታች እና በጌታ የሆነች ሴት ብታገባ አይቆጣህም፣ ግን ልጅ ወልዶ መሳም ሲያምርህ ይቀራል። እሱ እንግዲህ የእግዚአብሔር ቸርነት ኖሮ በጣም specific exceptional ነገር ኖሮ ካልሆነ በስተቀረ በጣም natural በሆነው በትክክለኛው መንገድ ስትሄድ እሱ አይኖርም። ስለዚህ አይቆጣህም፣ ግን ደግሞ በምርጫህ ህይወትህ ላይ የምትለቅማቸው ነገሮች ሊኖሩ ይችላሉ ማለት ነው። ይሄ ጀነራል አጠቃላይ ፈቃዱ ነው። Specific የምንለው will ጋር ደግሞ ከሄድን አሁን ወደሱ ስትመጣ አሁን ባንተው ልቀጥል። አገልጋይ ነህ፣ ምን እንደምትሆን አውቀህ ጊዜህን ሰጥተሃል። እንግዲህ አገልግሎት ስንል ለሆነ ጊዜ ያህል በኮንትራት የሚሰጥ ሳይሆን እድሜህን ህይወትህን የምትሰጥበት ነው። የተለየህ ነህ ማለት ነው። ለጌታ ጥሪ ደርሰዋል። ስለዚህ ጌታ ሆይ እኔ አገልጋይ እንደሆን ተጠርቻለሁና ለእኔ ለዚህ ለሰጠኸኝ አገልግሎት ደጋፊ የምትሆን የትዳር አጋር እንድትሰጠኝ እፈልጋለሁ ብለህ እግዚአብሔርን ብትጠይቅ ያመለክታል ብዬ አምናለሁ። እሷ ብትሆን ጥሩ ነው ብሎ እግዚአብሔር ያመለክታል። ያ ማለት ከአገልግሎት ጋር አብራ የምትቆም፣ አገልግሎትን understand የምታረግ፣ አገልግሎት የሚጠይቀውን ዋጋ የምታውቅ፣ ያንን በአገልግሎት የሚጠይቀውን ዋጋ ስትከፍል የማትማረርብህ፣ በርታ አይዞህ የምትልህ፣ አውቀን የገባንበት ልክ ነው፣ አገልግሎት ይህንን ይጠይቃል፣ በርታ የምትልህ አይነት አጋር እግዚአብሔር ግን specifically ይሰጥሃል። ሁሉ እህቶች እንደሱ አይደሉም። ስላልሆኑ እንደዛ አይነት እግዚአብሔር አብሮ ይሰጥሃል። ያ ማለት ከአንተ አንጻር ብቻ ደግሞ ሳይሆን እሷም ላላት የህይወት ጥሪ አንተም አጋዥ ልትሆን የምትችልበትን እግዚአብሔር ሁሉን አዋቂ በመሆኑ በዛ አገናኝቶ ይሰጣል። Specific ደግሞ will አለው ብዬ አምናለሁ።
Yeah፣ እንዴት ነው will ኡን የምናውቀው? አሁን ብዙ ልምምዶች አሉ። አሁን አንተ ለምሳሌ personally እንዴት ነው የእግዚአብሔር will የምታውቀው? እሱንና ደግሞ ለትዳር ሲሆን ደግሞ specifically የእግዚአብሔር will የሚገለጥበት መንገድ አለ?
እሺ፣ በጣም ጥሩ። ምናልባት ከቅድሙ ጋር አብሮ አንድ ላይ በተለይ ስለዚህ specific will ላይ ሲነሳ አብሮ የሚነሱ misconception ኖች አሉ። እሱን አብሬ ዝም ብዬ ጨረፍ አድርጌ ላንሳውና ልለፍ። አንዳንድ እንደሱ አይነት አመለካከት አለ። አንድ ለአንተ እንደ soulmate የተዘጋጀልህ አንድ ሰው አለ ብሎ የሚያምኑ የሚያስተምሩ ሰዎች ያውቃለሁ። እና የተለያዩ example ኦች ሰጠውኝ ያውቃሉ። ከአንተ የጎን አጥንትህ ወታለች እና አጥንትህ ካጠረ ክፍተት ይፈጥራል፣ ከረዘመ ሙጋት ይሆናል እና በልክ የሆነ አንድ አለ ከአጥንት የወጣ የሚል ምሳሌ ሰጥተውኝ ያውቃሉ። ትልቅና ትንሽ ብርቱካን ቢኖሩ ለሁለት ሁለቱንም ቆርጠህ ብታገጣጥመው የትንሹን ብርቱካን ክፋይ ከትልቁ ጋር ልትገጥመው ብትሞክር ክፍተት ይኖረዋል፣ አይመጣም እና በትክክል የዛ የብርቱካን ቁራጭ exactly ራሱ ካልመጣ አይገጥም። ልክ እንደዛ soulmate አለን የሚሉ አይነት መላምቶች አሉ። እነዚህ መላምት ናቸው፣ reality አይደሉም። እና መጽሐፍ ቅዱስ እንደሱ አያስተምረንም። አንድ ሰው በህይወት ዘመኑ በጌታ የሆነ፣ ጌታን የሚወድ፣ ደቀ መዝሙር የሆነ ሰው ብዙ ሚስቶች ሊኖሩት ይችላሉ። ለማብራራት በአንድ ጊዜ አያገባም።
በአንድ ጊዜ ነው?
በአንድ ጊዜ አይደለም። አሁን እኔ 36 ዓመቴ ነው። የተወደደች ሚስት አለችኝ። እንደሚባለው እንደው አይበለውና ባለቤቴ ወደ ጌታ ብትሄድ ሌላ የማግባት ነፃነት አለኝ። ስለዚህ አንድ ብቻ አይደለችም ማለት ነው። አይበለውና ያችኛዋም እንደው 40 ዓመቴ ላይ ያለው ብትሄድ ይቅርብ ብዬ ካልተውኩት በስተቀረ የማግባት መብቴን የሚከለክለኝ የለም፣ ኃጢአትም አይደለም። Still በዛም ጊዜ ውስጥ ጌታ ሆይ ማንን ባገባ ይሻላል ብዬ specific will ጠይቄ እንደገና እግዚአብሔር አመልክቶኝ ያገባለሁ ያምናለሁ። ለቀረው ህይወቴ አብራኝ የምትሆን ትክክለኛ የህይወት አጋርና ረዳት እግዚአብሔር ሊሰጠኝ ይችላል ብዬ አምናለሁ። ብዙ አከራካሪ ነገር ቢኖረውም በዝሙት ምክንያትም ሰዎች ቢለያዩ still ሌላ ሰው የማግባት መብት አለው። ስለዚህ soulmate የሚባል ነገር የለም ማለት ነው። የእግዚአብሔርን ፈቃድ እንዴት እናውቃለን? በተለይ specific የሆነውን ፈቃዱን እንዴት እናውቃለን ካልን የተለያዩ መንገዶች አሉ። አንዱ የእግዚአብሔር ቃል ነው።
መለያ የሚሆነው። የእግዚአብሔር ቃል ማለት እንዴት ነው? አንድ experience ልንገርህ። ግቢ እያለሁኝ አንዲት በጣም የተወደደች እህት ካንተ ጋራ አብረን እንድንኖር የጌታ ፈቃድ ነው አለችኝ። አዎ በጣም ጥሩ እሺ፣ እንዴት አወቅሽ ብዬ ጠየቅኳት። እና like ጾሜ ጸልዬ በስሙ ጌታ ሆይ ተናገረኝ ብዬ ጠየቅኩኝና መጽሐፍ ቅዱሴን ስከፍት ስምህን አገኘሁት አለች። እና ስሜ መጽሐፍ ቅዱስ ውስጥ እንዳለ ያወቅኩት የዛኔ
ያብባል።
ኢሳይያስ 32 ላይ ይመስለኛል ምድረ በዳው ያብባል እጅግ ያብባል የሚል ጥቅስ አለ እና ደስ ይለዋል ምናምን የሚል አለ እና እሱን አሳየችኝና ስከፍት ያንን አየሁኝ አይነት አለችኝ። እንደው በቃሉ ማለት እንደዚህ ማለት አይደለም ነው ማለት ነው።
በፍጹም።
አንድ እጮኝነት ነበረኝ ወደ ትዳር ያልዘለቀ እና እንዴት ተቋረጠ ካልከኝ እንደው ለሌሎችም ያስተምራል በሚለው ለመናገር በጣም በብዙ ነገር የእድሜ gap ኣችን በጣም ጥሩ ነው።
አንተን የምትበልጠው እሷ ነች።
እኔ እበልጣለሁ። እኔ በ3 ዓመት እበልጣለሁኝ። ስለዚህ እድሜ gap ኣችን
እድሜ ችግር አለው ብለህ ታስባለህ? እንደ የእድሜ gap ኣችን ጥሩ ነበር ስትል
ሌላ ጥያቄ ታነሳና አወራለሁ እንዳይቀላቀል። ከዛ financial stability ያችን somehow ጥሩ ነው። Recommendation ነው በቤተሰብ የ family arrangement አይነት ነው። እሷንም እኔንም የሚያውቁ የታመኑ አይነት ሰዎች ናቸው ያገናኙን። ቤተሰቦቿ ጌታን ይወዳሉ። ስለ እሷም የሰማኋቸው ነገሮች በጣም ጥሩ ናቸው። አሜሪካን ሀገር ነው የምትኖረው የነበረችው እና የሰርግ ቀን ለመቁረጥና ቤተሰቦቿ ጋር ለመተዋወቅ ቀጠሮ ይዘን ነበር አይነት እንደሱ እና ነገሮች በጥሩ መልኩ ይሄዱ ነበረ እና መሀል ላይ ግን ይችን እህቴን ለመኮነን አይደለም፣ understand በጣም አደርጋለሁ ያደገችበትን environment። ነጮች church ነበር ከልጅነቷ የተካፈለችው እና እዛ ያሉ መጋቢዎች ጭምር edify የሚያደርግና የማያደርግ ብለው ዘፈን ይሰማሉ እንደነገረችኝ። ስለዚህ እሷም በዛው culture ውስጥ ነው የነበረችው እና ዘፈን ትወዳለች፣ ትሰማለች። ለእኔ አሁን እሱ የምደራደርበት ጉዳይ አይደለም ማለት ነው። ዘፈንና ዘፋኝነትና ዘፈን ኃጢአት ነው ብዬ በጽኑ አምናለሁ። ለዛ ብዙ ብዙ ነገሮች ማቅረብ እችላለሁኝ፣ ግን ይሄ ጊዜውና አጀንዳው ስላልሆነ እሱን አልፋለሁኝ። ብቻ በዛ ጉዳይ ላይ የማያግባቡን ነገሮች ተፈጠሩ። ስለዚህ ቁጭ ብለን deal ለማድረግ ሞከርን። ስለዚህ መግባባት አንድ መስመር ላይ መምጣት አልቻለም። ከእሷ የወጣው suggestion አንተም እኔን አቁሚ አትበለኝ፣ እኔም አንተን እኔን ሁን አልልህም፣ ግን አብረን እንኖር የሚል ነበር እና እኔ ትዳር ያለንን ነገር ወደ አንድነት የምናመጣበት እንጂ ሁለትነትን እያሰብን የምንገባበት አይደለም። ሲቀጥል ዘፈን የሚባለው ኃጢአት ነው ብዬ ስለማምን አሁን ሌላ ምንም መጠየቅ አይጠበቅብኝም። ቃሉ ውስጥ የተቀመጠ ልክ ያልሆነ ነገር ስላለ ያ relationship መቋረጥ አለበት ማለት ነው። አሁን አንዱ በቃሉ ምልህ እንደዚህ እንደዚህ አይነት ነጥረው የወጡ ቃሉ ከሚለው ውጭ የሆኑ life style ኦች እንዲህ እንዲህ አይነት ነገሮች ሲገጥሙ በቃ የጌታ ፈቃድ አይደለም ማለት ነው ብለን በቃሉ አንዱ ተመርተን ማወቅ እንችላለን ማለት ነው። ሁለተኛው ከእግዚአብሔር ጋር በቀደመ ልምምዳችን ነው የጌታን ፈቃድ የምናውቀው ብዬ አስባለሁ። ያ ማለት የእግዚአብሔርን ፈቃድ department ለመምረጥ፣ የምንማርበትን ዩኒቨርሲቲ ለመምረጥ፣ ሌሎችም ሌሎችም ነገሮች የእግዚአብሔርን ፈቃድ ጠይቀን የምናውቅበት መንገድ ካለን ትዳርም ውስጥ ስንመጣ ያው መንገድ ይሰራል። በሚገባን ቋንቋ እግዚአብሔር ይናገራል። አውቃለሁ ትዳር department ከመምረጥ የበለጠ ክብደት አለው። እንደውም ሰው ጌታን ተቀብሎ ከመዳኑ ቀጥሎ በሕይወቱ ከሚወስናቸው ትልልቅ ውሳኔዎች የመጀመሪያው ነው ብዬም አምናለሁኝ። ሌሎችም ይሄንን ሲሉ ሰምቻለሁ። ስለዚህ እድሜህን ጌታ ቢፈቅድ like ብትኖር 40 ዓመት 50 ዓመትህን አብረህ የምትኖርበት ውሳኔ ስለሆነ የበለጠ ከፍ ያለ ክብደት መስጠት ጥሩ ቢሆንም ግን እግዚአብሔር ሁልጊዜ በሚናገርበት መንገድ ይናገራል ብዬ አምናለሁ። ስለዚህ በዛ የጌታን ፈቃድ እናውቃለን እላለሁ። ሶስተኛው የመንፈስ ቅዱስ እረፍት አለ በውስጣችን የሚሰማን። ብዙ ሰዎችን ተማሪዎችን counsel አድርጌያለሁኝ። ባህሪው ጥሩ ነው፣ ጌታን ይወዳል፣ እንደዚህ ነው፣ አፈቅረዋለሁ፣ relationship ኡን enjoy አደርገዋለሁ እና ግን ስጸልይ ረፍት አይሰማኝም ብለውኝ ይጨንቀኛል። ነገ ከሱ ጋር ኑሮን ሳስብ በጣም እጨነቃለሁ። ለምን? ምክንያቱን አላውቅም።
አሁን ለእኔ ይሄ የመንፈስ ቅዱስ ድምፅ ነው እላለሁ። አንዳንዴ እንደዚህ ድክመቶች አሉ፣ እንደዚህ ጉድለቶች አሉ የምንላቸውም ኖረው ግን ከዛ ሰው ጋር ወይም ከዛች ልጅ ጋራ አብረን ህይወትን እያሰብን ቁጭ ብለን ስንጸልይ በውስጣችን ከመንፈስ ቅዱስ የሆነ፣ ከ reason ውጭ የሆነ የሚሰማን ረፍትና ሰላም እሱ የመንፈስ ቅዱስ ድምፅ አንዱ የጌታ መናገሪያ ነው ብዬ አምናለሁ። አሁን እዚህ ጋር አንድ በጣም ሸዋጅ ነገር አለ። እሱን ላስቀምጥና ልለፍ። ብዙዎች የጌታን ፈቃድ አውቀናል ብለው ይመጣሉ። Counsel ስናወራ እንዴት አወቃችሁ እላለሁኝ እና የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ነው ይላል። ስለዚህ እኔ ደግሞ እሷን ሳስብ ደስ ደስ ይለኛል። የመጀመሪያው ነገር እሱ በጣም የተሰቃየ የመጽሐፍ ቅዱስ ጥቅስ ነው። የሚለው ቃሉ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሚሆነውም ነገር ምን እንደሆነ ታውቁ ዘንድ በአእምሯችሁ መታደስ አይደለ፣ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ብሎ የእግዚአብሔርን ፈቃድ ለማወቅ የ mindset ለውጥ ወይም ደግሞ transformation መኖር እንዳለበት እሱን ነው የሚያሳየው እንጂ የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ነው ብሎ ስሜታችን ጋር የሚገናኝ የሚደመድም ነገር አይደለም። By itself ፍቅር ደስ ይላል እና ብዙዎች የሚሸወዱት እሱ ነው። አሁን ስታፈቅር ልንገራት አልንገራት እያልክ እየተጨነቅክ አጣታለሁ ምናምን እያልክ በቃ እንቅልፍህን እያጣህ ምናምን፣ ግን ተንበርክከህ ስለሷ ደስታ አለው። ስለዚህ ስለሷ ፈቃድ ነው አይደለም ብለህ ተንበርክከህ ስትጸልይ ደስ ደስ ሲልህ እንዴ በቃ ደስ አለኝ የእግዚአብሔር ፈቃድ ነው ብለው የሚነሱና የሚጀምሩ አሉ። እሱን ማለት አይደለም። የመንፈስ ቅዱስ ረፍት ያልኩት ከዚህ የዘለለ ነው።
እንዴት ትለየዋለህ? እኔ አሁን የሚከብድ ይመስለኛል።
አዎ እሺ። አሁን እንዴት መሰለህ፣ relationship ውስጥ በተለይ ወይም ደግሞ ስትጀምረውም ሳትጀምረውም ፍቅር by itself እንደ wave ነው። ከፍም ዝቅም የሚልበት ጊዜ አለው። ትዳርም ውስጥ ገብተህ relationship ውስጥም እያለ ሳትጀምረውም የሆነን ሰው ወደህ ባለህበት ጊዜ የሚሰማህ የፍቅር ስሜት constant አይደለም፣ ቀጥ ብሎ የሚሄድ አይደለም። አንዳንዴ ይጠፋል፣ አንዳንዴ ይነሳል። አሁን ለመለየት የሚያስቸግርህ ጊዜ ማለት የፍቅር ስሜቱ አልፎ peak ላይ በደረሰበት ሰዓት አንዳንድ ጊዜ እንደዛ አይነት ፍቅርም እየተሰማህ በደንብ ጌታን ስትሰማውና ውስጥህን ስታደምጥ ከዛ ሰው ጋራ ኑሮህን ማሰብ ስትጀምር የሚሰማህ ጭንቀት ሊኖር ይችላል። ከደስታ ስሜት ያለፈ እርፍ የማለትም ስሜት አለው። አሁን ግን ደግሞ ያ የመውደድ ስሜት climax ኡ ጫፍ ከደረሰበት ወርዶ ታች እንዴ ይሄ ነገር ውሸት ነው እንዴ፣ ፍቅር አልያዘኝም እንዴ የምትልባቸው የወረዱ አይነት ጊዜያቶች ነው። ትዳርም ውስጥ እያለህም ሊሆን ይችላል፣ relationship ውስጥም እያለህ እዛ ጊዜ ላይ እያለህ ማቆም ማቆም የሚያምርህ ጊዜ አለ። ይሄ ነገር እኮ አይነት ብለህ በሚሰማህም ጊዜ ተንበርክከህ ከዛች ልጅ ጋራ አብረህ ስለመቀጠል ስለ ትዳር ስታስብ ግን በውስጥህ የሚሰማህ ደግሞ እረፍት አለ፣ ሰላም አለው፣ ሁከት የለውም ማለት ነው። ስለዚህ በደንብ ካጤንካቸው ይለያሉ። ከሰማሃቸው ካደመጥካቸው በደንብ ለስሜት honest ሆነህ ቁጭ ብለህ ከዚህ ውጭ የሆነ ከሚሰማ ስሜት አንዳንዴ አለፍ ብለህ በዘለለ መልኩ ስታስበው ግልጽ ሆኖ ይሰማል ብዬ አምናለሁ። እንደሱ ሌላው የጌታን ፈቃድ የምናውቅበት ብዬ የማስበው የታላላቅ ሰዎች ምክር ነው። ያ ማለት እኔ relationship ልጀምር ነው ወይም ደግሞ ለትዳር የምትሆነኝ እህት ጋራ እያሰብኩ ባለሁበት ምክር መጠየቅ ጥሩ ይሆናል። እንደዚህ እንደዚህ እያሰብኩ ነው፣ ምን ትላለህ? ያ ማለት እሷንም እኔንም የሚያውቁ፣ ምናልባት ደግሞ እንደው በአካል እንኳን ባያውቁን ስለ እሷ ባህሪ፣ ስለ ቤተሰቦቿ፣ relationship ኣችን እንዴት እንደተጀመረ፣ process ኡ ምን ላይ እንዳለ፣ በመካከል የገጠሙን challenge ኦች ምን እንደሆኑ አይነት እነዚህን ሌላ intention የሌላቸው በጣም የታመኑ ጌታን የሚወዱ ሰዎች ጋር ስንነጋገር አንዳንዴ ፈትናችሁ ውደዱ ነው አይደል የሚለው መጽሐፍ ቅዱስ። ከወደድክ በኋላ መፈተን መፈተን ነው የሚሆነው።
ጥሩ ቃል ነው።
Yeah፣ ስለዚህ አንዳንዴ ልክ ያልሆኑ ነገሮችንም ፍቅር ውስጥ ስትሆን አንተ ልክ እያረክ ነው የምታያቸው። ስለዚህ ልክ አለመሆናቸውን የሚያሳይ external ሰው ያስፈልግሃል ማለት ነው። ስለዚህ እነዚህ አይነት ሰዎች ከውጭ ሆነው አይ ይሄ ነገር ጤና አይደለም፣ ትክክል አይደለም፣ ይሄ principle እኮ እንደዚህ እንደዚህ ነው ተጥሷል፣ አያስሄድም፣ እናንተ ሰዎች ባትሆኑ ይሻላል፣ ምክንያቱም ይሄ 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 ብለው በተደጋጋሚ እንዲህ አይነት ሰዎች የሚናገሩ ከሆነ ቦታ መስጠት ጥሩ ነው። አንዳንድ የእግዚአብሔርን ፈቃድ በዛ በኩል ያልፋል ብዬ አምናለሁኝ። አቅሙ ብቻ ሳይሆን እንደው ባካችሁ ጀምሩ፣ ይሄን ነገር ብታስሄዱት ጥሩ ነው፣ እንዲህ እንዲህ አይነቱ conflict በቀላሉ የሚፈታ ነው ምናምንም ብለው አንዳንዴ በጣም ከማዘን ያለፈ ሳይሆን በ principle የሚመሩ፣ ጌታን የሚያውቁ፣ የሚወዱ እንደዛ አይነት ሰዎች፣ የታመኑ ሰዎችን ብናገኝ የነዛ ሰዎች recommendation እና consultation እግዚአብሔርን ፈቃድ እንደመጠየቅም ይሆናል አንዳንድ ጊዜ ብዬ አምናለሁ። አንዱ በሱ በኩል ያልፋል ላለሁኝ። ሌላው prophecy ና ህልሞች በሱም በኩል ያልፋል ብዬ አምናለሁ። አሁን በጣም biased መሆን የለብንም። እዚህኛው ላይ ብዙ ሰዎች negative ን ሲናገሩ ሰምቼ አውቃለሁ። ግን የጸጋ ስጦታ ነው፣ እግዚአብሔር ይሰራበታል፣ ያመለክትበታል። መመርመር ይገባል እንጂ ፈጽሞ reject ማድረግና መናቅ ይገባል ብዬ አላስብም። አንዳንድ ሰዎች እንደዚህ አይነት ነገሮችን አንስተው የሌሎችን እጅ መጠምዘዣ ሲያደርጉት ይታያል። ይሄው ትንቢት መጥቷል፣ ይሄው ህልም አይቻለሁ፣ ስለዚህ እንዲህ ነው ብለው ስቅዝ አድርገው የሚይዙና የሚያስጨንቁ ሰዎች አሉ። እንደዛ መሆን አለበት ብዬ አላምንም። Relationship ሲጀመር ህልም አይቻለሁ ያለ ሰው እግዚአብሔር ለሱ በተናገረው ልክ ለዛኛውም ወገን መናገር ይኖርበታል። ሁልጊዜ በሱ አምናለሁኝ። ግን መመርመር ጥሩ ነው። ለምሳሌ አንዳንድ አሁን funny ነገሮች አሉ። አንድ ሰው ህልም አይቶ መጣ አሉ እና ራሱ የፈጠረው ነው አሉ። እና ምን አለ እንደሱ ይሄንን advantage ለመጠቀም እኔ አበባ ይዤ አንቺ ቬሎ ለብሰሽ እኔ ሱፍ ለብሼ ሙሽራ ልብስ በመስኮት በኩል አበባ ስሰጥሽ አየሁ አላት አሉ። እና ልጅቱ ብልጥ ነበረች። በበር የማይመጣ ሌባ ነው ተብሎ ተጽፏል። ስለዚህ አለመሆንህን ነው የሚያሳየው ብላ መለሰችው። አይነት እንደሱ ትንቢቶች መመርመር ይኖርባቸዋል። አንድ የሰማሁት እውነተኛ ታሪክ አለ። አንድ አገልጋይ ነው አሉ፣ ከቤተ ክርስቲያን ወጥቶ ሌላ ቤተ ክርስቲያን ብቻውን ይከፍታል እና እዛ ከሚያመልኩት አባላት መካከል አንድ ባለትዳሮች ይቀርቡታል፣ አንድ ቤተሰብ፣ እና እሷ ጋራ በጣም ይቀራረባሉ፣ ይሄኛው አገልጋዩ ማለት ነው። እና መልእክት ያመጣላታል። ይሄ ትዳር የእግዚአብሔር ፈቃድ አይደለም፣ በትክክል አይደለም የጀመርሽው፣ ስለዚህ ለነገ ህይወትሽ ጥሩ ስላልሆነ መፍረስ አለበት የሚል ትንቢት አመጣ። እውነተኛ ነው እና አመነችና ትዳሯን አፈረሰች። ከዛ ከጥቂት ጊዜያቶች በኋላ የጌታ ፈቃድ የሆነበት ደግሞ ሌላ ባል ተገኘና ገባች እና ያ ሰው ያው ራሱን አገልጋዩ ነው።
ራሱ አገልጋይ።
አሁን እንደዚህ አይነት መልእክቶች መፋታትን እጠላለሁ ከሚለው የእግዚአብሔር ቃል ጋር የማይሄዱ ስለሆኑ እንዲህ አይነት መልእክቶችን፣ ትንቢቶችን በቃሉ ሊመረመሩ የሚችሉትን ወዲያውኑ reject ማድረግ። ከዛ ውጭ ህልም ሲመጣ አንዱን ሰው መጨቆኛ ማስገደጃ ሳይሆን ቅድም እንዳልኩት አንዱ በተናገረበት intensity እግዚአብሔር ለዚህኛውም አባት ስለሆነ ስለሚናገር ጥሩ ለአንተ ተናግሮሃል፣ ለእኔ ደግሞ እንዲናገረኝ እፈልጋለሁ። ስለዚህ በተቀመጠ የ time frame ውስጥ ጸልያለሁኝ፣ እግዚአብሔር ከተናገረኝ ጥሩ ነው። ዓመታት 10 ዓመት አይጠበቅም እስኪናገረኝ ተብሎ time frame ተቀምጦ በዛ ጊዜ ውስጥ ከተናገረኝ ጥሩ፣ ካልሆነ ደግሞ እግዚአብሔር ፈቃዱን የሚሰውር አምላክ አይደለም። ለፈለጉት ይገኛል፣ ይናገራል። ስለዚህ በሁለቱም በኩል መምጣት አለበት ብዬ አምናለሁ። ይሄ ጥንቃቄ የሚፈልግ ቢሆንም ግን ደግሞ በእውነት እግዚአብሔርም ሀሳብ ያልፍበታል እና እነዚህ እነዚህ ናቸው ብዬ አስባለሁ።
አንድ ቭላዲሚር ታውቀዋለህ? እና ቭላዲሚር መጽሐፉ ላይ ምን ይላል? ጫማ ስንገዛ እንዴት ነው፣ ሆኖኛል፣ አምሮብኛል፣ ከኔ ጋር ይሄዳል ብለን ጓደኞቻችንን እንጠይቃለን። እና እንደዚህ አይነት ወሳኝ የሆኑ ነገሮችን ስንወስን አብረውን ያሉ ሰዎች እሷንም በደንብ የሚያውቁ እኛንም በደንብ የሚያውቁ mentor ኦቻችንን መጠየቅ ያስፈልጋል። ግን በጣም በ emotion ስለሆነ በዛን ሰዓት የምንመራው አንዳንዴ ጫማ ጠቦ ሲሄድበት ይለቀኛል ምናምን ትል የለ ወይ ከውጭ መጥቶ በቃ ወይ ደግሞ ሰፍቶ በወፍራም ካልሲ ያደርገዋለሁ ምናምን ትላለህ እና እንደዛ ውስጥ መግባት የለብንም። እነዛ red flag ኦች ናቸው። አይ አብራችሁ ብዙ አላያችሁም ካለ ፓስተር ካለ ቅርብ ሰው ካለ don't take it for granted ይላል። እና እስቲ ስለ red flag ኦች ንገረኝ። የእግዚአብሔርን ፍቃድ እንዳልሆነ የምናውቅባቸው red flag ኦች፣ sign ኦች ምንድን ናቸው?
በጣም ጥሩ። አንዱ የእግዚአብሔርን ፈቃድ የምናውቅበት ያልኩት ጋራ somehow ይሄኛውን አንስቼዋለሁ። የትልልቅ ሰዎችን የ elders ምክር ያልኩት ምናልባት peer ኦችም ሊሆኑ ይችላሉ፣ እዚህ ውስጥ ይካተታል። እስማማለሁ በጣም። ከዛ ውጪ ሌላው ሳላነሳ ያለፍኩት አእምሯችንን በመጠቀም የእግዚአብሔር ፈቃድ ያልፋል ብዬም አምናለሁ።
እግዚአብሔርን ፈቃድ ስንጠይቅ አእምሯችንን አስቀምጠን አይናችንን ጨፍነን የምንጠይቀው ነገር ብቻ አይደለም። አንዳንድ ጊዜ የተሰጠን አእምሮ ማሰብ እስከቻለን ድረስ ቁጭ ብለን ይሄ ነገር እንዲህ ነው፣ እንዲህ ስለሆነ እንዲህ ነው ብለን calculate አድርገን ሁሉ ልክ አይደለም የምንላቸው ይኖራሉ። የሌሎች ሰዎችንም room እንሰጣለን። ከዛ ባለፈ አእምሯችንንም ተጠቅመን ይሄ ነገር አያስሄድም የምንለው ይኖራል። እንደ red flag ያልካቸውን የተወሰኑ ነገሮች ላንሳ። አሁን ሰው ወደ ትዳር ሲገባ በተለይ ከዚህ አንጻር አእምሮን በተመለከተ የተወሰኑ ነገሮች ላንሳና እዛ ላይ እናወራል። አንዳንዶቹ flag ም ስለሚሆኑ maturity ያስፈልጋል ብዬ አምናለሁ። ሰው ለአቅመ ትዳርና ለአቅመ ሔዋን ወይም አዳም መድረስ በጣም የተለያዩ ናቸው። እነዚህ የ maturity level ኦች የመጀመሪያው አንዱ የእድሜ maturity ነው እላለሁ። እድሜ ውስጥ ያለው ልዘርዝር። አግብቶ ልጅ ለመውለድ like እሷ የወር አበባ ማየት ከጀመረችበት እሱ ደግሞ sperm መመረት ከጀመረበት ጊዜ ጀምሮ ሊወልዱ ይችላሉ። እሱን ማለት አይደለም። ትዳር የሚጠይቃቸው responsibility ዎች አሉ። Social responsibility አለው። አንድን ከራስህ ፍላጎት ከራስህ ምናምን አልፈህ ሌላ ሰውን መሸከም የሚያስችል አይነት የአእምሮ ዝግጅት ያስፈልገዋል። እነዛ ነገሮች መኖር ይኖርባቸዋል። እነዛ በሌሉበት relationship የምትጀምር ከሆነ አያስሄድህም። ስለዚህ አሁን አንዱ red flag ምንድን ነው ካልከኝ፣ አሁን አንተ አገልጋይ ነህ። ከአንተ አልፈህ የብዙ ተማሪዎችን ሸክም ለመሸከም የተዘጋጀ ሰው ነህ። ስለዚህ ልታገባት ያለች ወይም ደግሞ የእግዚአብሔር ፈቃድ ነው እና እንጋባ ብላ የመጣችዋ ልጅ የምትቀና ብትሆን፣ ማንም ሴት አንተን ሰላም ሲልህ ማየት የማትፈልግ ብትሆን፣ ስልክ ስትደውል waiting ላይ ከገባች የመጀመሪያ ንግግሯ ማነች የሚል ከሆነ፣ በባህሪ ከአንተ አልፋ አንተ የምታገለግላቸውን ተማሪዎች ሁሉ ለመሸከም tolerate ለማድረግ የሚያስችል አይነት ማንነት የሌላት ከሆነች አሁን ይሄ ለኔ red flag። ምክንያቱም አገልጋይ ሆነህ እህቶችን ሰላም ባልክ ቁጥር ትዳርህ ሊበጠበጥ ነው። ቤት ገብተህ በሰላም መቀመጥ ለእሷ ጊዜ ልትሰጣት ይገባል፣ በጣም አምናለሁ። ግን ደግሞ አንዳንድ occasional ነገሮች ይገጥሙሃል። አንድ ተማሪ እንደዚህ ሆነና ተብለህ አገልግሎቱ የሚጠይቀው ስለሆነ ያንን ብታረግ ወይ ፕሮግራማችሁን መቀየር አስፈላጊ የሆነ ነገር ሆኖ ቢቀየር በጣም ጓ የምትል ከሆነ፣ ሰማይ ተደፋ አይነት የምትል ከሆነ እንዴት ነው አገልግሎት? አንተ ለኮ ህይወትህን ለሰው የሰጠ ሰው ነህ። አሁን የ family priority የሚለው ነገር ውስጥ እንዳለ ሆኖ አንዳንድ ግን exceptional ነገሮች አሉ። እነዛን እንኳን tolerate ለማድረግ የማትችል አይነት ከሆነች ይሄ ለኔ red flag ይሆናል። ስለዚህ አሁን አንዳንዴ ይሄ maturity ከእድሜም ጋር አብሮ የሚመጣ ነው። እድሜ ጋር ሌላው ማነሳው አሁን ወደ ተማሪዎች በደንብ ላውርደውና ላምጣውና በወንድና በሴት መካከል ቅድም ጠይቀህ ነበርና ለብቻ እናነሳዋለን እያልኩ ነበር። የእድሜ gap መኖር አለበት ብዬ አምናለሁ በጽኑ። Exceptional ነገሮች exceptional ናቸው። ግን principle ኡን ስናወራ ሴቶች ከወንድ physically ም mentally ም ቶሎ mature ያደርጋሉ። ይሄ እውነት ነው። 12 ዓመት ላይ ያለ አንድ ወንድና አንድ ሴት አምጥተህ ቁጭ ብለህ ብታወራቸው እሱ ስለ ብይና ስለ ኳስ ምናምን እያሰበ እሷ ሌላ ብዙ ነገር ማሰብ ጀምራለች። አብረው ቁጭ ብለው እንደሱ ይከብዳል። ስለዚህ ትዳር ውስጥ ሲገባ ወንዱ የቤቱ መሪ እንዲሆን የእግዚአብሔር ቃል ያዛል። ትክክሉም nature ኣችን እሱ ነው ብዬ አምናለሁ። Maturity ውን ካጣ ግን፣ ከእሷ ጋር አብሮ መሄድ ካቃተው፣ እኩል እድሜ ላይ ወይም እሷ የምትበልጠው ከሆነ፣ በ maturity የምትበልጠው ከሆነ leadership ኡን ይነጠቃል። Unless በጣም wise ሆና leadership ኡን still ብትበልጠውም ካልሰጠችው በስተቀረ compete ማድረግ ካቃተው የ leadership role ኡን እሱ give up ያደርጋል ወይ እሷ ትወስድበታለች። የዛኔ ጤነኛ ትዳር ሊሆን አይችልም። ስለዚህ somehow አሁን exceptional ኦች እንዳሉ ሆነው እድሜና maturity በሆነ ያህል መንገድ ይገናኛሉ። በእድሜ ውስጥ ህይወት የሚያስተምርህ ነገር ስላለ mature የምትሆንበት tendency እያደገ ይመጣል እድሜ በጨመረ ቁጥር። አንዳንድ ደግሞ ሰዎች በልጅነታቸው ብዙ ኃላፊነት ስለተሸከሙ አለ እድሜያቸው mature የሚያደርጉ ሰዎች ሊኖሩ ይችላሉ። ግን በጣም natural የሆነው መንገድ እንደሱ ስለሆነ አብሮ ለመነጋገር፣ ለመግባባት፣ ለመወሰን አንድ ጓደኛ እንደሱ አውቃለሁ። በጣም በጣም ጥሩ ልጅ ነች፣ አውቃታለሁኝ። በጣም mature ያደረገች ነች፣ ተወዳጅ ነች። Relationship ጀመሩ። በጣም ደስተኛ ነበርኩ በእነሱ። ከ2 ዓመት በኋላ ያቤ ይሄ ወንድምህ እንደ ወንድም ነው የምንተያየው፣ ጠግቧል፣ relationship ኡን ካላቆምኩ እያለ ነው፣ አንድ በለው አለችኝ። እና ደውዬ ምን ነክቶ ነው፣ ምን ይሁንልኝ ነው የምትለው፣ ለምንድነው እንደዚህ ያልከው ምናምን ብዬ ጠየቅኩት። ወረድኩበት። እንዳልከው ነው፣ ምንም ጥያቄ የለኝም። በጣም እወዳታለሁ። እንዳልከው ምንም እንከን አላወጣላትም። በቃ በጣም ጥሩ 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 ልጅ ነች። ግን ያቤ አነስኩ አለኝ። 2 ዓመት ትበልጠዋለች። አነስኩ ማለት የእድሜውን ሳይሆን እኔ አውጥቼ አውርጄ ለነገ ምናምን ብዬ አስቤ የወሰድኩት ነገር እሷ አቅርባ እንዲህ ክትፍትፍትፍትፍ ስታደርገው በጣም immature ይሆናል ሀሳቤ እና confidence ኤን አጣሁኝ። በጣም ትንሽነት ይሰማኛል እሷ ጋር ስሆን። ስለዚህ በቃ እሱ ስሜት ጋራ አብሬ እድሜን መኖር የምችል አይመስለኝም አለኝ። አሁን ምንም ቀጥዬ ማለት አልቻልኩም። አይ ቀጥሉ የምልበት ground አጣሁ። ስለዚህ ለሌሎች ለተሻሉ ሰዎች እስቲ አማክር ብዬ እንደሱ refer ጻፍኩለትና relationship ኣቸው ቆመ። ስለዚህ ከእድሜ ጋራ somehow በሱ ይያያዛል። ከዛ ውጪ አሁን ተማሪዎች ጋር ሳነሳ ማነሳው እኩል 22 ዓመት ያሉ ወንድና ሴት ተማሪዎች አብረው relationship ቢጀምሩ እንበልና ከ24 25 ዓመት ሲሆን ተመርቀው ስራ ጀመሩ እንበልና ወንድም እንትና በ25 ዓመቱ ተመረቀ፣ ስራ አግኝቶ የሆነ ደሞዝ ኖሮት እንበል ወዲያው እድለኛ ሆኖ፣ ከዛ ግን የሚያስተምራቸው ሌሎች ታናናሽ ወንድሞች ይኖሩታል፣ ለቤተሰብ የሚልከው ይኖራል፣ ባለው ገንዘብ ይበላል፣ ይጠጣል፣ አስራት ይከፍላል፣ ይታከማል፣ ልብስ ይገዛል። እና ለትዳር የሚያስፈልጉ፣ አሁን ይሄ ትዳር ነው፣ እቃቃ ነው፣ ባትሪ ድንጋይ አስቀምጠህ አሉ አሉ ይሄ ፍሪጅ ነው አሉ ይሄ አልጋ ነው አሉ እያልክ የምትጀምረው አሁን real ነው። ስለዚህ የሚያስፈልጉ መሰረታዊ ነገሮች ይኖራሉ። Financial stability ያስፈልግሃል፣ somehow maturity ያስፈልግሃል። Like ቤት፣ መኪና ምናምን የሚል fancy ነገሩን ትተኸው at least ቤት ተከራይተህ የምትተኛበት፣ የምትበላበት፣ የምትቀመጥበት ነገር ኖሮህ ለመጀመር still የሚጠይቅህ ነገር ይኖራል። ስለዚህ ያ ወንድም ከወር ወር መድረስ issue ሊሆንበት ይችላል። እህት እንትና እዛ እድሜዋ ላይ ሆና እሱ stable እስኪያደርግ ድረስ ልጠብቀው ካለች 30 ዓመት ሊሆናት ነው። እህቶች ደግሞ ቶሎ secure መሆን ይፈልጋሉ። ከዛ በተቃራኒው ደግሞ የምትሰራበት መስሪያ ቤት ሌላ ready made የሆነ 5 ዓመት 6 ዓመት የሚበልጣት ምናምን አበባ የሚሰጣት ምናምን ደግሞ ሌላ ሰው ይኖራል። ስለዚህ somehow ውጥረት ውስጥ ይገባሉ ማለት ነው። እና እድሜው በራሱ አንዱ financial maturity ህንም አንድ 100% እሱ ነው ባትልም factor ግን ነው ያረጋል ነገር እና እንደሱ አይነት የእድሜ መለያየቶች ያስፈልጋሉ። ስለዚህ እነዚህን አሁን የእድሜ gap ኦች ስታይ በጣም exceptional ካልሆነ ለእኔ አንድ red flag ነው ማለት ነው። Financially ራስህን እንድታቆም ያደርግሃል። የ emotional maturity ህም በዛው አብሮ ይወሰናል። የ mental maturity ህም አብሮ ይወሰናል። Social maturity ህም አብሮ በዛው ይወሰናል። ከአንተ አልፈህ ጎረቤት ጋር እንዴት አብሬ ልኖር የሚለውን responsibility ለመሸከም ገና የሆነች ልጅ የሆነች ከሆነ በጣም አስቸጋሪ ይሆናል። አብረህ መኖር ያቅትሃል ማለት ነው። ስለዚህ እነዚህ ነገሮች ማየት ተገቢ ነው እላለሁ። ከዛ ውጪ ሌላው እንደ red flag የማነሳው ባህሪ ነው፣ character ነው። አሁን ውበትን እኔ ሶስት አይነት ነው ብዬ አምናለሁ። አንዱ physical የሚባለው ውበት ነው። መጽሐፍ ቅዱስ እሱ ላይ ብዙ አትታመኑ ነው የሚለው። ምክንያቱም በአደጋም በእድሜም በምንም anytime ሊጠፋ የሚችል ስለሆነ እሷን የወደደ ሰው ቀጥሎ አንድ ነገር ብትሆን ምን ይሆናል? አንድ ሰው እንደሱ የሆነ አውቃለሁኝ። ጸጉር በጣም ይወዳልና ጸጉሯ ረጅም ስለሆነ አገባት። ለክፋቱ ልጅቱ ደግሞ በአመቷ እናቷ ሞተችና ጸጉሯን ተላጨች። ምንዋን ይውደድ ዞሮበት እንደነበረ ሰምቻለሁኝ አይነት እና ልጅ ሆኜ ነው የሰማሁት። እንደሱ ላይ በጣም መታመን ትክክል አይደለም፣ ግን ያስፈልጋል ብዬ አምናለሁ። እኔ ብትጠይቀኝ ከባለቤቴ ጋራ እሷ ጋር ፊት ለፊት ቁጭ ብዬ ወደዛ ዞሬ ማውራት የለብኝም። Somehow የሆነ የሚስበኝ ትንሽ ነገር አዎ ያስፈልጋል፣ መኖር አለበት። ግን ሁለተኛው ደግሞ የባህሪ ውበት፣ የውስጥ ውበት የምንለው ማለት ነው። እሱ የምትኖረው after all ቤት ስትኖር አይንህን ጨፍነህ በመንፈስ አትኖርም። ባህሪ ጋር ነው deal የምታረገው። ስለዚህ ባህሪ ላይ በጣም የወጡ ልክ ያልሆኑ ነገሮችን ካየህ እነሱ ለእኔ red flag ናቸው። ቅድም በትንሹ አንስቻታለሁ። ቅንዓት ሊሆን ይችላል። ይቅርታ ማድረግ አለመቻል ሊሆን ይችላል።
ይቅርታ መጠየቅ የሚያንገሸግሻቸው አይነት ሰዎች ሊኖሩ ይችላሉ። ትዳር ውስጥ ስትኖር ስትበደል ይቅርታ መጠየቅና heal ማድረግ አለብህ። ስታጠፋ ይቅርታ ጠይቀህ ይቅርታ ማግኘት ይኖርብሃል። እንደዚህ እንደዚህ አይነት የመሳሰሉ በጣም
በሂደት ግን አይሰራም። አሁን ለምሳሌ ይቅርታ መጠየቅ የማትችል፣ ቁጭ ብለህ ተነጋግሮ መፍታት የማትችል ሰው የሆነ ሰዓት ላይ አትሞራረድም? እንዴት እንደ red flag ማየት?
በጣም ጥሩ። እኔ ምን አስባለሁ መሰለህ፣ እነዚህ እነዚህ ነገሮች ጀርባ ሌላ ተራራ አለ ብዬ ነው የማስበው። Relationship ላይ ሆነህ የምታገኛቸው ነገሮች ጅራቱን እንደመያዝ ነው። ትዳሩ ስትገባ በሬው ጋራ ትገናኛለህ። አንዳንዴ አንተ relationship ውስጥ ሆነህ እኔ አሁን እጮኛዬ ጋራ በቻልኩት መጠን፣ አስቤው እኮ አይደለም፣ በቻልኩት መጠን ጥሩ ነገር ሆኜ ለማቅረብ ነው፣ ጥሩ ሆኜ ለመታየት ነው። በጣም natural ነገር።
ይሄ natural ነው።
አዎ፣ natural ነው። ስለዚህ አለው።
Competition ም ስላለ
ስለዚህ ጥሩ ሆኜ ለማቅረብ በምሞክርበት ጊዜ ውስጥ አምልጠው የሚታዩ እነዚህ ነገሮች ማለት ከጀርባ ትልቅ ነገር አላቸው የሚለውን ያሳያል። አንዱ አሁን እዛው relationship ላይም ሆነህ እንደው በአንድ ጊዜ ስላየህ ወዲያውኑ relationship ኡን break ማድረግ አለብህ ማለት አይደለም፣ ግን flag ነው። መጠንቀቅ ይኖርብሃል፣ deal ማድረግ ይኖርብሃል ማለት ነው። እዛ መፈተሽ ይኖርበታል ማለት ነው ያ ቦታ። ስለዚህ አሁን ለምሳሌ ያልኩት ቅንዓት ለእኔ ትልቅ component ነው፣ መተማመን ትዳር ውስጥ። የቅንዓት tendency ካየህ፣ እጮኝነት ላይ በትንሿ ካየህ፣ ትዳር ላይ ሙሉ በሬው ጋር እንደምትገናኝ ቁጠረው። ስለዚህ ያቺ ነገር እንደው ጭራ ብቻ ናት ወይስ ከውስጥ ያለው እንስሳ ትልቅ ነው ትንሽ ነው የሚለውን ለማወቅ ትንሽ search ማድረግ አለብህ ማለት ነው። Dig ማድረግ አለብህ ማለት ነው። ማየት ይኖርብሃል። ስለዚህ ቁጭ ብለህ ታወራለህ። እንዲህ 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 ነው ተነጋግረህ ይቅርታ ተጠያይቀህ ምናምን ብለህ አልፈህ እንደገና ደግሞ ሲደገም፣ እንደገና ደግሞ ሲደገም አሁን እሱ ጋራ ትዳርህም ውስጥ በደንብ deal እንደምታደርግ እወቀው ማለት ነው። ይቅርታ መጠያየቅ ላይ አንድ ጊዜ ይቅርታ ጠይቀህ የትላንቱን አንስታ ዛሬም እንደገና አይነት የምትልህ ከሆነ፣ በፍጹም ይቅርታ አላረግልህም ብላ 5 ወር ካኮረፈች፣ 3 ወር ስልክ ከዘጋችብህ፣ ነገ ትዳሩ ስትገባ ምን ልትሆን እንደምትችል እወቀው። ምክንያቱም አሁን ልትለያዩ ትችላላችሁ። የዛም ስጋት ኖሯት እንዲህ ከሆነች ነገ ደግሞ ተጋብተናልና የትም አንሄድም በምትልበት ጊዜ ምን ልታደርገኝ ትችላለች የሚለውን አባዝተህ ማሰብ ይኖርብሃል ማለት ነው። ለእኔ ማስጠንቀቂያዎች ናቸው። ሰው ብዙ ጊዜ የሚሸወደው ይኸውልህ፣ በግ መሃል የገባ ተኩላ እንደምንም አድርጎ ባ የሚል ድምፅ ያወጣል፣ አስቦ አቅዶ። ድንገት ግን ተሳስተህ በጦር ወጋ ብታረገው አስቦ የሚያወጣው ድምፅ አይኖረውም። የዛኔ ትክክለኛ የቀበሮ ድምፅ ያወጣልሃል። እሱ ድምፅ ብዙዎቻችን አስቦት እኮ አይደለም ብለን ignore የምናደርገው ነው። ትክክለኛ ለእኔ ግን ያ ነው። ሁኔታዎች ወጋ ሲያደርጉ የሚወጣ ድምፅ ትክክለኛ ማንነትን ያሳያል። ስለዚህ ለእኔ እነዚህ እነዚህ አይነት ነገሮች red flag ናቸው። ያንን ይዞ በደንብ deep ማየት፣ check ማድረግ ይጠይቃል። Deal መደረግ ከተቻለ ሁላችንም ሙሉ ስላልሆነ፣ ጉድለት ያለብን ስለሆነን ሙሉነትን ከማንም አንጠብቅም። ግን tolerate ላረገው እችላለሁ ወይ ብለን የምናረጋቸው፣ ይሄን አረገዋለሁ ይሄን አላረገውም የምንለየው ነገር እስካለን ድረስ አዎ ይሄንን deal አላረግም፣ አልችለውም። አሁን ቅድም እኔ ዘፈንን አልችልም ኃጢአት ስለሆነ አልኩኝ። ቅንዓትን አልችልም፣ ምክንያቱም አገልጋይ ነኝ፣ ብዙ ሰው counsel አደርጋለሁ። እዚህ ጋር ትዳር ውስጥ ገብቼ deal አደርጋለሁ ይሄ ልደራደርበት አልችልም። ግን ይሄ ቅንዓቱ እስከምን ድረስ ይሄዳል የሚለውን ግን somehow በትንሹ check ማድረግ፣ ማየት፣ ማጥናት deep level ከሆነ ግን እስከ ማቆም ድረስ ሊያስሄደኝ ይችላል ማለት ነው። ስለዚህ እነዚህ እነዚህ ባህሪያቶችም red flag ናቸው ብዬ አምናለሁ።
ቀረ የምትለው በመጨረሻ እኔ ያላነሳሁት anything ማለት add ማድረግ የምትፈልገውን ነገር add ማድረግ ትችላለህ። በተለይ በእግዚአብሔርን ፍቃድ navigate ለማድረግ ወጣቶች consider ማድረግ ያለባቸው፣ ከአሁን ውስጥ ደግሞ መለማመድ አያስፈልገውም ወይ? የእግዚአብሔርን ፍቃድ ያኔ ብቻ ነው ወይ?
እሺ፣ በጣም ጥሩ። እንዳልከው ነው። አንዱ የእግዚአብሔርን ፈቃድ ትዳር ላይ ስንደርስ ብቻ ትዝ የሚለን ነገር መሆን የለበትም። የእግዚአብሔርን ፈቃድ የድሮ ክርስቲያኖች የሚሉት አለ አይደለ? Like ልብስ ሊገዙ ሲሄዱ የጌታን ፈቃድ ጠይቀው ይሄዳሉ። እኔ በጣም ትክክል ነው ብዬ አምናለሁ። ለእያንዳንዱ የህይወት መንገዳችን ሁሉ መብላታችን፣ መጠጣታችን፣ መልበሳችን፣ every ነገር የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት ካለ የሚከብርበት ደግሞ ፈቃድ አለው። ስለዚህ የቱ ነው መንገድህ ብሎ ሁልጊዜ መጠየቅን መለማመድ ትዳር ላይ ስንመጣ confuse እንዳንሆን ያደርገናል። ትዳር ላይ በጣም ብዙ መተን የእግዚአብሔርን ፈቃድ የሚለው confusion ሲሆንብን የሚታይበት አንዱ ማሳያው ሌላ ጊዜ እግዚአብሔርን ፈቃድ ከመጠየቅ አንጻር ያለን ልምድ weak መሆኑን ነው። ስለዚህ ከዚህ አንጻር ከዚህ ጊዜ ጀምሮ እግዚአብሔርን ፈቃድ ለማወቅ እያንዳንዱ የህይወት መንገዳችን መጠየቅ መጣር ይኖርብናል ብዬ አስባለሁኝ። ሌላው እዚህ ላይ መጨመር የምፈልገው በጣም ብዙ ጊዜ እግዚአብሔርን ፈቃድ ስናስብ ወደ ራሳችን ሳይሆን ወደ ሌላ ሰው ነው የምንመለከተው። አሁን እሷ የጌታ ፈቃድ አለባት፣ ከእሷ ጋር relationship ብጀምር የጌታ ፈቃድ አለበት የለበትም፣ ወይም ደግሞ የሆነች ሴት ከእሱ ጋር ብጀምር የጌታ ፈቃድ ነው አይደለም ምናምን የሚለውን ነው ብዙ ጊዜ የምናስበው። እኔ በዚህ ጊዜ ላገባ የጌታ ፈቃድ ነው ወይ የሚለውን መጀመሪያ ማሰብ ጥሩ ነው። ምክንያቱም ቅድም እንዳልኩት ለአቅመ አዳምና ለአቅመ ትዳር መድረስ የተለያዩ ነገሮች ስለሆኑ አሁን this is time ኡ ነው ወይ፣ ጊዜው ነው ወይ፣ ready ነኝ ወይ ለትዳር የሚለውን መጀመሪያ ወደ ራስ መመልከት ማየት፣ የዛን ጊዜ ካወቅን እንግዲያው የቷ ትሁን፣ እንግዲያው የቱ ይሁን ብሎ ለማሰብም ለመጸለይም ለመጠየቅም ድፍረት ይሰጣል። አንዳንድ ጊዜ ጊዜያችን ሳይሆን ነው ለመጠየቅ የምንሞክረውና ብዙ የምንላላጠው የምንጋጋጠው ብዬ አስባለሁኝ። እንደው ከዚህ ውጪ ቅድም ያልናቸው ነገሮች አሉ። I wish ቪዲዮ ቢሆንና ማሳየት ብችል። አሁን አንድ አራት ማዕዘን ጣውላ ቢኖር ብለን እናስብና ያንን ጣውላ በ zigzag ተከፍሏል ብለን፣ ለሁለት እኩል ተከፍሏል ሳይሆን የተከፈለበት መንገዱ zigzag አይነት ሆኖ ተከፋፍሎ ቢቀመጥ፣ እዛ አንዱን ክፋይ ለአንተ ብሰጥህ አንዱ የት እንዳለ አታውቅም። አሁን ተነስቼ ይሄ ክፍተት ሳይኖረው እንዲደፈን አድርግ ብልህ እና የእንጨት ክምሮች መሃል ባስገባህ የመጀመሪያ ስራ የሚሆነው መፈለግ ሳይሆን እጄ ላይ ያለው ምን ይመስላል የሚለውን ማወቅ ነው። ይሄ shape ምን አይነት ነው፣ ስለዚህ ምን አይነት ያስፈልገዋል ወደሚለው ነው መሄድ። Wise ኡ ይሄ ነው። መጀመሪያ እጅ ላይ ያለውን ማወቅ። ያንን በደንብ ካወቅከው ቀጥሎ ምን መሆን አለበት የሚለውን መወሰን ቀላል ይሆናል። እዚህ ያለው ምን እንደሆነ ሳታቅ በ imagination ልፈልግ ካልክ እያመጣህ እየለካ ትሄዳለህ። አንዳንዴ ሞላላውን ታመጣዋለህ፣ አንዳንዴ ቀጥ ያለውን ታመጣዋለህ። እዚህ ያለው ግን zigzag ነው፣ fit አያደርግም። ስለዚህ የአንተ ህይወት ጥሪ፣ የወደፊት ዓላማ ይሄ ነው፣ የተጠራሁበት ይሄ ነው፣ ግቤ ይሄ ነው የምትለውንና ማንነትህን፣ ባህሪ ይሄ ነው፣ strength ይሄ ነው፣ weakness ይሄ ነው የሚለውን ባወክና በተዘጋጀህ ቁጥር ማን አብሮኝ ይሁን የሚለውን ለመወሰን በጣም እየቀለለ ይመጣል። ስለዚህ ያንን ራስን ማወቅ ከባድ ነው፣ ቀላል ነገር አይደለም። Deliberate የሆነ ስራ ይፈልጋል። እግረ መንገድህን ዝም ብለህ የምታውቀው ነገር አይደለም። አንዳንዴ የቅርብ ሰዎችን፣ በደንብ የሚያውቁ የማይሸነግሉ ሰዎችን መጠየቅ ሊኖርብህ ይችላል። አንዳንዴ የ identity ምናምን የ character test ኦችን ቁጭ ብለህ መሙላት ማወቅ ሊኖርብህ ይችላል። ጥሪዬ ምንድን ነው የሚለውን በጸሎት በደንብ ማወቅ ሊኖርብህ ይችላል። ስለዚህ እነዚህን ነገሮች ባወክና አሁን ready ነኝ ባልክ ቁጥር እግዚአብሔርንም ፈቃድ ለማወቅ፣ ከኔ ጋር ማን መሆን አለበት የሚለውንም ለማወቅ የተመቻቸ የሰለጠ መንገድ ይሆናል እና እሱ ላይ ወደ ራስን ሁልጊዜ ቅድሚያ በብዙ ማተኮር ጥሩ ነው እላለሁ።
ትልቅ ትምህርት ነው የሰጠን። እውነት እኔ ትልቅ ትምህርት ነው የወሰድኩበት የእግዚአብሔርን ፍቃድ ስለማወቅ። Thanks so much ያቤ። ከያቤ ጋር የነበረን ቆይታ ይህን ይመስላል። Next ከሌላ እንግዳ ጋር እንቀርባለን። ዱካ ፖድካስትን share አድርጉ። መልካም ሳምንት።